ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ ለቁርስ፣ ለምሳ እንዲሁም ለእራት መጠቀም የምንችለው በጣም ቆንጆ አድርጌ የሰራሁት እንቁላል በቱና ነው። እና አሁን እንቁላል በቱናውን እንዴትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ይኸው አሁን እዚህ ጋር መጥበሻዬ ላይ ዘይቴን አድርጌያለሁኝ። ዘይቱን የተወሰነ ደቂቃ ጋል እናደርገዋለን፣ ያው ሽንኩርቱን ለመጥበስ ማለት ነው። አሁን ዘይቴ ግሎልኛል። ስለዚህ ከትፌ እንደዚህ ያዘጋጀሁት ሽንኩርት አለኝ። ሽንኩርቴን ጨምርና ቆንጆ አድርጌ እጠብሰዋለሁኝ። አሁን ሽንኩርታችን እንደምታዩት እንደዚህ ቆንጆ ሆኖ ተጠብሶልናል። እና ከትፌ ያዘጋጀሁት ቲማቲም አለኝ። እሱን አደርግና እሱንም አብሬ ብስል አድርገዋለሁኝ። አሁን ደግሞ ነጭ ሽንኩርት እጨምርበታለሁኝ። እኔ የተጠቀምኩት ነጭ ሽንኩርት ግማሽ የሻይ ማንኪያ የሚሆን ነው። እናንተ እንደ ፍላጎታችሁ በዛም ማድረግ ትችላላችሁ፣ ማሳነስም ይቻላል። እና እሱን እንደዚህ አድርገን ቆንጆ አድርገን እሱንም ጥብስ እናደርገዋለን እንዲበስል። አሁን እንደምታዩት ቁሌቱ በጣም ቆንጆ ሆኖ እየበሰለ ነው ያለው። እና ትንሽዬ በርበሬ ተጠቅሜያለሁኝ፣ ግማሽ የሻይ ማንኪያ የሚሆን። አሁን እሱን አደርግና በርበሬን ቆንጆ አድርጌ አበስለዋለሁኝ። እናንተ ካልፈለጋችሁ በርበሬውን መተው ትችላላችሁ። በባዶ መስራት ይቻላል፣ በ normal በእንቁላሉም color ማለት ነው። አለያ ደግሞ እርድ መጠቀም ከፈለጋችሁ መጠቀም ትችላላችሁ። እና እኔ ግን የተጠቀምኩት ለዛሬ በርበሬ ነው። ፈልጌው ነው እኔ በርበሬውን የተጠቀምኩትና እንደ ፍላጎታችን ማድረግ እንችላለን። አሁን ደግሞ የምጠቀማቸውን ቅመማ ቅመሞች አደርጋለሁኝ። አንድ አራተኛ የሻይ ማንኪያ የሚሆን የኮረሪማ ዱቄት ተጠቅሜያለሁኝ። እና ሌሎቹንም ቅመማ ቅመሞች የፈለግነውን መጠቀም እንችላለን። እኔ የተጠቀምኩት የስጋ መጥበሻ፣ የቀረፋ ዱቄት እና ኮረሪማ ነው። እናንተ እቤታችሁ ያለውንና የምትወዱትን አይነት ማንኛውንም አይነት ቅመም መጠቀም እንችላለን። ዋናው ነገር እኛ ተመችቶን እንድንበላው ስለሆነ የሚመቸንን ሁሉ አድርገን መስራት እንችላለን። እና እንደዚህ ውሃችንን ጠብ ጠብ እያደረግን ቁሌቱን ቆንጆ አድርገን እንሰራዋለን መጀመሪያ ላይ። አሁን ደግሞ ጨዌን አድርጌያለሁኝ። ያው እንደምትፈልጉት መጠን ነው። የኔ ጨው ትንሽ ደቃቅ ስለሆነ ስለማያሰማ ለዛ ነው በዛ አድርጌ የማደርገው። እናንተ ከፈለጋችሁ በጣም መቀነስ ትችላላችሁ። ጨው መጠቀም ደግሞ የማንችል ያለ ጨውም መስራት እንችላለን። አሁን ቱናውን እጨምረዋለሁኝ። ቱናውን እጥብ አድርጌ ነው እንትን ያደረግኩት። መጀመሪያ ቱናውን እንዳለ ከተጠቀምነው ጨው አለው። ስለዚህ ከፈለግን እንዳለ መጠቀም እንችላለን። አለያ ውሃውን ከደፋሁኝ በኋላ ቱናዬን እጥብ አድርጌ በማጣሪያ አጣርቼ ነው የምጠቀመው። ይኸውላችሁ እንደዚህ እያደረግኩኝ ቱናውን ቆንጆ አድርጌ መጀመሪያ ላይ እጠብሰዋለሁ። እንዳልኳችሁ እንትንም ስላለ አሁን ደግሞ ትንሽዬ ቅቤ ተጠቅሜያለሁኝ። አንድ የሻይ ማንኪያ የሚሆን ቅቤ ነው የተጠቀምኩት። እናንተ ቅቤ ከወደዳችሁ ማድረግ ትችላላችሁ። አሊያ ደግሞ በተለያየ case ቅቤ ማንጠቀም እሱን ትተን በመጀመሪያ በተጠቀምነው ዘይት ብቻ መስራት እንችላለን። ይኸውላችሁ አሁን ቁሌቱ በጣም ቆንጆ ሆኖ እየደረሰ ነው እና እንቁላሉንም መትቼ እንደዚህ አዘጋጅቼዋለሁኝ። አራት እንቁላል ነው የተጠቀምኩት። እናንተ በዛ ማድረግም ትችላላችሁ። እንደ ቤተሰባችሁ መጠን መቀነስም ይቻላል። እንደ ፍላጎታችን ነው። አሁን እገሌ ይሄን ያህል ስላረገ እኔ ላደርግ ሳይሆን ምንም ችግር የለም። ጣዕሙን በጠበቀ መልኩ ቀንሰንም ጨምረንም መስራት እንችላለን። ግን ቆንጆ ነው በጣም እንደዚህ በቱና ስሰራው በጣም ስለሚጣፍጥ ለዛ ነው ለእናንተ ይዤ የመጣሁት። ከዛ እንደዚህ በጣም እንዳይጓጉል ቶሎ ቶሎ ብናማስለው አሪፍ ነው። አሊያ እንደምታውቁት እንቁላሉ ግግር ይልብናል። እንደዚህ ቆንጆ አድርገን ፍርፍር እናደርገዋለን። ይኸው እንደዚህ አሁን ትንሽ ከተያያዘ ደቀቅ ደቀቅ ማድረግ እንችላለን በማመሲያችን። ግን ከዚህ በኋላ ብዙ እሳት ባናስመታው አሪፍ ነው። ጣዕሙ ቆንጆ የሚሆነው ልክ ሲበስል ነው። አሁን ቃሪያዬን አደርጋለሁኝ እና ቃሪያው ካዋሃድኩት በኋላ ወይም ደግሞ ከማዋሃዴ በፊትም እሳቴን ማጥፋት እችላለሁ፣ ወይም ደግሞ በጣም መቀነስ መቻል አለብን። ይኸውላችሁ አሁን በጣም ቆንጆ ነው። በቃ እኔ የምወደውን አይነት ነው የሆነልኝ። እናንተ ከዚህ በላይ እንዲደቅም ከፈለጋችሁ ያው ደቀቅ ማድረግ እንችላለን። አሊያ ደግሞ እንደዚህም አድርገን መመገብ እንችላለን። በጣም ቆንጆ ነው፣ ይጣፍጣል። በተለይ እንደዚህ ለፍጥነት ምናምን ጊዜ አሪፍ ስለሆነ እንደዚህ አድርገን የሚጣፍጥ አድርገን ሰርተን እንብላ ብዬ እመክራለሁኝ። እና በጣም ቆንጆ ነው፣ ይጣፍጣል። እንደነገርኳችሁ እንደዚህ እያደረጋችሁ ብትሰሩት እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።